ዶክተሮች ተሰብስበው እጅ ስለነሱት የ11 ዓመት ታዳጊ ሰምተው ይሆን? የዚህን ድንቅ ታዳጊ ታሪክ አንድ ሰው ምን ያክል የብዙ ሰዎችን ሕይወት ሊቀይር እንደሚችል ማሳያ ነው። ሊያንግ ያውሉ ብዙ ሰዎች በዚህ ምድር ላይ የሚኖሩበትን ዕድሜ ያክል ባይኖርም፣ ነገር ግን በሚኖርበት ሀገር ውስጥ ያሉ ከ1 ቢሊዮን በላይ ሰዎችን የሚያስደንቅ ታሪክ ከመስራት አላገደውም። ይህ ታሪክ በደቡባዊ ቻይና ሽንዘን ከተማ ዶክተሮች ተሰብስበው ሶስት ጊዜ እጅ ስለነሱት የ11 ዓመት ታዳጊ ይናገራል። በቻይና የዚህን አይነት የክብር ሽኝት የሚያገኙት አርበኞች አለያም አስደናቂ ጀግንነት ሰርተው ያለፉ ሰዎች ሆነው ሳለ ይህ የ11 ዓመት ታዳጊ እንዲህ አይነት ክብር ሊያገኝ የቻለው በምን ምክንያት ይሆን? የዚህ ታሪክ ባለቤት የሆነው ሊያንግ እንደ ማንኛውም ልጅ በቻይና ሽንጀን ውስጥ ያለምንም የጤና እክል ጠንካራና ጤናማ ሆኖ ነበር የተወለደው። እድሜው ሲደርስ ትምህርት ቤት በመግባት ከኩዮቹ ጋር መጫወት፣ እንደ ማንኛውም ወንድ ልጅ ተጫውቶ የሚያሳልፋቸውን ጨዋታዎች በሙሉ በመጫወት ጊዜውን ያሳልፍ ነበር። ልክ እንደ ጓደኞች ሁሉ ዓላማ የነበረው ሊያንግ ሲያድግ ስራ ፈጣሪ የመሆን ፍላጎት የነበረው ቢሆንም ሁሉም ነገር የተቀየረው ይህ ክፉ ዕጣ ወደ ሕይወቱ በገባበት ቀን ነበር። ከዕለታት አንድ ቀን ሊያንግ 9 ዓመት ታዳጊ ሳለ ትንሽ የህመም ስሜት እየተሰማው እንደሆነ ለእናቱ ይናገራል። እናቱም ተራ ትኩሳት ነው ብላ በማሰቧ ቶሎ እንዲሻለው በማሰብ መድኃኒት ትሰጠዋለች። በዚያን ቀን ከትምህርት ቤት ሲመጣ ተራ ህመም የያዘው ስለመሰለኝ አንዳንድ መድኃኒቶችን ከፋርማሲ ገዛውለት። እናም ግምቴ ከአንድ ከሁለት ቀን በኋላ ይሻለዋል የሚል ነበር። ነገር ግን እንዳሰብኩት አልሆነም። ከቀን ወደ ቀን የሊያንግ በሽታ አስፈሪ እየሆነ በመምጣቱ ወደ ሆስፒታል ልንወስደው ተገደድን ስትል የሊያንግ እናት ትናገራለች። በሆስፒታል ውስጥም ያሉ ሐኪሞች በርካታ ምርመራዎችን በሊያንግ ላይ ካካሄዱ በኋላ በሚያሳዝን ሁኔታ በሊያንግ ጭንቅላት ውስጥ እጢ መኖሩን ለማወቅ ይችላሉ። ለሐኪሞቹ ለአንድ የ9 ዓመት ታዳጊና ለእናቱ ልጁ የማይድን ህመም እንዳለበትና እንደ ኩዮቹ ከዚህ በኋላ መጫወት እንደማይችል፣ ምናልባትም ሞት ደጁን እያንኳኳ እንደሚገኝ መናገር እጅግ ከባድ ነበር። የሊያንግ ቤተሰቦች ይህ በሽታ ገዳይ መሆኑን ቀድመው የሚያውቁ ዶክተሮች የህመሙን አስከፊነትና ይዞት የሚመጣውን መርዶ ለመናገር አስፈለጋቸውም ነበር። የሊያንግ ቤተሰቦች ዜናውን እንደሰሙ ልጃቸውን ሊያጡ በመሆኑ ልባቸው ተሰብሮ ነበር። ቤተሰቦቹ ትንሹና ሳቂታው ልጃቸውን ሊያጡ በመሆኑ ቀን ተሌት በሐዘን ቢቆራመቱም ሊያንግ ግን ተስፈኛ በመሆኑ ሞቱን እንዲሁ መጠባበቅ አልፈለገም። በውስጡ ያለው ድምፅ ከምንም በላይ ጠንካራ እንደሆነ እየነገረው ስለነበር በሽታውን እንደሚያሸንፍ ሙሉ በሙሉ እርግጠኛ ነበር። ትንሹ ሊያንግ መድኃኒቱን በአግባቡ በመውሰድ የሕክምና ቀጠሮ በሌለው ቀናት ሁሉ ትምህርቱን በአግባቡ ይከታተል ነበር። የሥራ ፈጣሪ የመሆንን እቅዱን በመተው ሐኪም መሆን እንዳለበትና የሌሎችን ሕይወት ማዳን ለሱ የሚስማማው ሥራ እንደሆነ ያምናል። ይህን ውሳኔውን ሊወስን የቻለውም በትምህርት ቤት ሳለ ያነበበው ስለ ቀዶ ጥገና የሚያትተው መጽሐፍ ነበር። ቀናት ሳምንታትን፣ ሳምንታት ወራትን ሲወልዱ የሊያንግ ጤና ቀስ በቀስ እያሽቆለቆለ መምጣት ይጀምራል። እየደከመ በመጣው ሰውነቱ ምክንያት ትምህርቱን መከታተል አዳጋች የሆነበት ይህ ምስኪን ልጅ አብዛኛውን ጊዜ የሚያሳልፈው ሆስፒታል ውስጥ የተለያዩ ሕይወቱን ሊያቆዩ የሚችሉ መሳሪያዎች ተገጥመውለት ነበር። ሊያንግ በቻለው አቅም ተስፈኛና ደስተኛ ለመሆን ቢጥርም ትምህርት ቤት መሄድ አለመቻሉ ምን ያክል እንዳስከፋው ግን መደበቅ አልቻለም ነበር። ይህንን መከፋቱን ያስተዋሉት ቤተሰቦቹ በሆስፒታል ውስጥ የተለያዩ ነገሮችን በማድረግ እንዲያሳልፍ ይጥሩ ነበር። ወንድሞቹና እህቶቹም ወደ ሆስፒታል ሊጠይቁት በመጡ ቁጥር የተለያዩ መጽሐፍትን ያመጡለት የነበረ ሲሆን የማንበብ ፍቅር ውስጡ ያደረበት ትንሹ ሊያንግ በጥቂት ቀናት ውስጥ መጽሐፍቶቹን ይጨርሳቸው ነበር። ያን ያክል የገንዘብ አቅም ያልነበራቸው ቤተሰቦቹ የሊያንግን ሕክምና የገንዘብ አቅማቸውን በእጅጉ የጎዳው ቢሆንም ከዚያ በላይ የጎዳቸው ግን ትንሹ ልጃቸው ከቀን ወደ ቀን ሲዳከም ማየት ነበር። ለቤተሰቦቹ እጅግ ከባድ ጊዜ ቢሆንም የሕክምና ቡድኑ ግን በሊያንግ ላይ ተስፋ ሊቆርጡ ባለመፈለጋቸው ሕይወቱን ለማትረፍ ይረባረቡ ገቡ። በየዕለቱ ሕይወቱን ለማትረፍ አዳዲስ ጥናቶቹን ቢያገላብጡም አንዳችም ውጤት ይዞ ሊመጣ ግን አልቻለም። እጅግ በርካታ ቀዶ ጥገናዎችን፣ ስፍር ቁጥር የሌላቸው መድኃኒቶችን የሊያንግን ሕይወት ለማትረፍ ስራ ላይ ቢውልም የትንሹ ልጅ ዕጣ ፋንታ ግን ከተጻፈለት ፈቀቅ ሊል አልወደደም። ሊያንግ 11 ዓመት ሲሞላውና በሕክምናው ምንም ለውጥ ሊያመጣ እንዳልቻለ ሲመለከቱ በዚህች ምድር ላይ የሚኖሩት ቀናት ጥቂት እንደሆኑ ለመገመት ቀላል ነበር። ነገር ግን ምንም እንኳን በዚህ ምድር ላይ ለብዙ ጊዜያት እንደማይቆይ ቢረዳም ሊያንግ አንዳች ለውጥ ለማምጣት ፍላጎት አደረበት። በትምህርት ቤት ውስጥ ስለ በሽታው ባነበባቸው የተለያዩ መጽሐፍቶች በመነሳት ምን ማድረግ እንዳለበት እርግጠኛ በመሆኑ ይህንን ውሳኔ ለእናቱ ለማጋራት ይወስናል። በቀጣዩም ቀን እናቱ በሆስፒታል ውስጥ ልትጠይቀው በመጣች ጊዜ ከመሞቱ በፊት የመጨረሻ ምኞቱ ምን እንደሆነ ይነግራታል። የሊያንግ የመጨረሻ ምኞት ከሞተ በኋላ የሰውነት ክፍሎች ለሆስፒታሉ ለመለገስ ነበር። ሊያንግ እሱ ከሞተ በኋላ ሰውነቱ እንደማያስፈልገውና ሌሎች ሰዎች ግን ሕይወታቸውን ለማትረፍ ሰውነቱ እንደሚያስፈልጋቸው ለእናቱ ያስረዳታል። ይህ ከሞትኩ በኋላ ሕይወቴ እንዲቀጥልና ሌሎች ሰዎችን ለመርዳት መንገድ ይሆንልኛል። ይህም ሌሎች ሰዎችን የማስደስትበትና ይችን ዓለም በቻልኩ መጠን ጥሩ ማድረግ የምችልበት መንገድ ነው በማለት ይናገራል።
ይህንንም ከእናቱ ጋር በሚነጋገርበት ወቅት ሊያንግ ምን ያክል የመጨረሻ ምኞቱ እንዲፈጸምለት እንደሚፈልግ እናቱን አስጠንቅቆ ይነግራታል። በዚህ ዓለም ላይ ጥሩ ነገር እየሰሩ ያሉ ብዙ ሰዎች አሉ። እኔም እንደነሱ መሆን እፈልጋለሁ። ምንም እንኳን ጥቂት ጊዜ ቢሆንም ያለኝ እኔ የምታወስበት ነገር እንዲሆን እፈልጋለሁ። ምናልባትም እኔ እዚህ ምድር ላይ ኖሬ እንደነበር የሚያሳይ መታሰቢያ ይሆናል በማለት ትንሹ ሊያንግ ይናገራል። ምንም እንኳን የትኛውም እናት የልጇን የመጨረሻ ምኞት መስማት የማያስደስታት ቢሆንም የሊያንግ እናት ግን በልጇ ቀና ልብ ኮርታ ነበር። እምባ በዓይኖቿ እየፈሰሰ የመጨረሻ ምኞቱን እንደምታሳካለት ስትነግረው ሊያንግ እጅግ ደስተኛ ሆነ። ሊያንግ ምንም እንኳን ሕይወቱ ዕድለኛ ባታደርገውም ከመሞቱ በፊት አንድ ቁም ነገር በመስራት እጅግ ደስተኛ ሆኖ ነበር። ምንም እንኳን አካሉን መለገሱ ያለው ጠቀሜታ ምን ያክል እንደሆነ ባያውቅም ይህን ለማድረግ ግን ረጅም ዓመት እንደማያስፈልገው እርግጠኛ ነበር። እንደ አውሮፓውያን አቆጣጠር ሰኔ 2014 ሊያንግ በመጨረሻ እጁን ሰጠ። ቤተሰቦቹና እናቱ በልጃቸው መሞት እጅግ ልባቸው ቢሰበርም እናቱ ግን የልጇ ነፍስ በምን መንገድ ማስደሰት እንዳለባት ታውቅ ነበር። ሊያንግ ከመሞቱ በፊት የመጨረሻ ምኞቱ ለሐኪሞቹ የተነገራቸው ሲሆን እነሱም የታዳጊ በዚህ ልክ መልካም አስተሳሰብ ሊኖረው በመቻሉ ተደንቀው ነበር። በቻይና ሀገር ሰዎች ሬሳቸው ስለሚቃጠል ከሞቱ በኋላ አካል መለገስ እጅጉን ያልተለመደ ተግባር ነበር። ምንም እንኳን በዓለማችን ላይ ቻይና በንቅለ ተከላ ቀዶ ጥገና ታዋቂ ብትሆንም በአገሪቱ ደም እንኳን የሚለግስ ሰው ቁጥር እጅግ በጣም አናሳ ነው። ምንም እንኳን ሊያንግ በሀገሪቱ ውስጥ እንዲህ አይነት ችግር እንዳለና የእርሱ ልገሳ ምን ያክል ጥቅም እንዳለው ባይረዳም ካነበበው መጽሐፍ በመረዳት ይህን ልብ የሚነካ ተግባር ሊፈጽም ችሏል። ከህልፈቱም በኋላ በእናቱ ፈቃድ የህልመኛውን የ11 ዓመት ታዳጊ አካላቶች ለማውጣት ወደ ቀዶ ጥገና ከመግባታቸው በፊት ዶክተሮቹ በአስከሬኑ ዙሪያ ተሰብስበው ሶስት ጊዜ እጅ በመንሳት ክብራቸውን ይገልጹለታል። እንዲህ አይነት ክብር በቻይና ውስጥ የሚሰጠው ለነገስታትና ጀግንነት ሰርተው ላለፉ ትላልቅ ሰዎች ቢሆንም ትንሹ ሊያንግ ይህ ክብር እንደሚገባው ምንም ጥርጥር የለውም። ከጥቂት ሰዓታት በኋላ ሊያንግ እንደምኞቱ ኩላሊቶቹና ጉበቱ በተገቢው መንገድ በቀዶ ጥገና ሊወጡ ቻሉ። ጀግንነት በጦር ሜዳ ብቻ እንዳልሆነ ያሳየው ትንሹ ሊያንግ አካሉ በለገሳቸው ሰዎች ልብ በጀግንነት ይኖራል። እናቱም በልጄ በጣም ኮርቻለሁ። ልጄ የኖረው 11 ዓመታት ብቻ ቢሆንም በትንሽ ጊዜ ውስጥ በጣም ብዙ ነገሮችን እንዳሳካ ነው የማስበው። ልጄ ተረስቶ እንደማይኖርና ይህ ቅን ስራውም ለዘላለም እንደሚኖር አምናለሁ በማለት በእንባ ታጅባ ትናገራለች። ምንም እንኳን ሊያን በእድሜው ትንሽ ቢሆንም ወንድሞቹም ሆነ ዓለም የማይረሳው ታሪክ ሰርቶ ማለፍ ችሏል። እንዲህ አይነት ቅን ስራዎች ምንጊዜም ቢሆን መወደስና ስማቸው ከመቃብር በላይ መሆን ያለበት ነገር ነው። ሌሎች ሰዎችም ከሊያንግ በመማር ምድር ላይ የቀራቸውን ጊዜ ምን ያክልም ቢሆን በደግነትና ስማቸውን በበጎ የሚያስነሳ ተግባር ላይ መዋል እንዳለባቸው ይህ ታሪክ ምሳሌ ነው። ስለዚህ ጥልቅ አሳቢ ታዳጊ ምን ታስባላችሁ? መልሳችሁን በ comment መስጫው ላይ አሳውቁን። የዛሬውን ቆይታችን እዚህ ላይ ያበቃን። በቀጣይ በሌላ ታሪክ እስከምንገናኝ በቸር ቆዩልን።